بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተከበራችሁ ውድ እህቶቼ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ይህ የምን ሐዘን የተሰኘው እስላማዊ ሳይኮሎጂ የትምህርት ፕሮግራማችን ነው። ክፍል 5። በቀን ከቀን ሕይወታችን የምንፈጽማቸው ሶስት አደገኛና ትላልቅ ስህተቶች። አንደኛ፣ ጊዜ ማባከን። ሁለተኛ፣ ስለማይመለከቱንና ከእኛ ጋር ስለማይገናኙ ነገሮች ማውራት። ከአንድ ሰው ከአንድ ሰው ይላሉ ነቢዩ፣ ከአንድ ሰው እስልምና ጥሩነት መካከል የማይመለከተው ነገር ውስጥ አለመግባቱ አንዱ ነው። ሶስተኛ፣ በተራ ጉዳዮች መጠመድ። ለምሳሌ ሐሜቶችን፣ ትንበያዎችን፣ ሹክሹክታዎችን ማዳመጥ የተለመዱ ባህሪያት ናቸው። እነዚህን ባህሪያት መላበስ ሁሉን ነገር መጠራጠርን፣ መረበሽንና የሕይወት ዓላማ ማጣትን ያስከትላል። ቁርአን በመሆኑም አላህ የዚያችን ዓለም ስኬት የመጪውንም ዓለም መልካም ምንዳ ለገሳቸው። ምዕራፍ 3 አንቀጽ 148። በሌላው አያ መመሪያንም የተከተለ መንገድም አይስትም እንግልትም አይደርስበትም። ቁርአን ምዕራፍ 20 አንቀጽ 123። ጉዳዮችሽን አቅጂ፣ ተገቢውን ቅድመ ሁኔታ ማሟላትሽን አትርሺ። አንድ ሙስሊም አንድ ነገር ለመስራት በሚነሳበት ጊዜ የሚከተሉትን ማድረግ አለበት። በመጀመሪያ በጥንቃቄ ማቀድና ማሰብ፣ ከዚያም በአላህ ላይ እምነቱን መጣል። ነቢዩ ሰለላሁ ዐለይሂ ወሰለም በአላህ የሚጠበቁ ነበሩ። ከሌላው ሰው የበለጠም በአላህ ላይ ጠንካራ መመካትን ይመካሉ። ውጊያ ላይ የብረት ልብስ ይለብሳሉ። አንድ ሰው መጥቶ ግመሌን ልሰራት ወይስ ልልቀቃትና በአላህ ልወከል በማለት ሲጠይቃቸው እሰራትና በአላህ ተወከል ነበር ያሉት። ወደ ግብህ ለመድረስ ተገቢውን ሂደት ስታሳልፊና በተመሳሳይ በአላህ ላይ ስትመኪ የኢስላማዊ ተውሂድን ሁለት ወሳኝ መርሆች ተግባራዊ ያደረግሽ ማለት ነው። ተገቢውን እርምጃ ሳይራመዱ ማለትም ከግብ ለመድረስ ምንም አይነት ጥረት ሳያደርጉ በአላህ መወከል ግን ሃይማኖቱን በትክክል አለመረዳት ነው። በአላህ ሳይመኩ ተገቢውን እርምጃ ብቻ መራመድም በአላህ ላይ ያለ የእምነት ችግር እንደሆነ ያሳያል። ገጣሚው እንዲህ ሲል ስንኞቹን ቋጥሯል። ዘገምና ጠንቀቅ ብሎ የሚጥር ከግቡ ያሳካል ጥቂትንም ቢሆን። ሆኖም ስሜታዊው ችኩል ችኩል ባዩ ሁልጊዜም ይወድቃል ስኬትን ሳያዩ። በጉዳዮችሽ ላይ ጠንቃቃ መሆንሽ በቀደር ከማመን ጋር አይቃረንም። ይልቁንም መሰረታዊ ክፍሉን ተግባራዊ አደረግሽ። በጥንቃቄ ይሄድ። ከሐሩርና ከቁር የሚታደጋችሁን ልብሶች፣ የጦር ጥቃቶችን የሚመክቱላችሁን ጥሩሮች አደረግንላችሁ። ቁርአን ምዕራፍ 16 አንቀጽ 81። የሰዎችን ልብ አሸንፊ። የአንድ ሰው ድንቅነት የሚለካው የሰዎችን ፍቅር፣ ክብርና ውዴታ በማግኘት ችሎታው ነው። ነቢዩ ኢብራሂም ብለዋል፣ በቀጣዮቹ ትውልዶች ዘንድም በመልካም መዘከርን ጻፍልኝ። ቁርአን ምዕራፍ 26 አንቀጽ 84። አላህ ለሙሳ ዓለይሂ ሰላም ፍቅሬን ካንተ ላይ አስቀመጥኩኝ። ቁርአን ምዕራፍ 20 አንቀጽ 39። ቀጣዮቹ ሁለት ሐዲሶች ሶሒህ ናቸው። አንተ በዚህ ምድር ላይ የአላህ ምስክር ነህ። ጅብሪል የጀነት ነዋሪዎችን ይጠራል። በእርግጥም አላህ እከሌን እከሌን ይወዳልና እናንተም ውደዱት። የጀነት ሰዎች ያንን ሰው ይወዱታል፣ አቀባበላቸውም የላቀ ይሆናል።
ጥሩ ፊት፣ ጥሩ ቃላትና ጥሩ ባህሪ ራስን በሰዎች ልብ ውስጥ ለማስገባት የሚረዱ ሀያል ዘዴዎች ናቸው። አስተዋይነት ግን ይበልጥ ሀያል ነው። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም በውስጡ ማስተዋል ያለበት በሱ ይዋባል፣ እሱ የሌለው ግን የተበላሸ ይሆናል ያሉት። በተጨማሪም ማስተዋል እባብን ከጉድጓዱ ያስወጣል ብለዋል። ምዕራባውያን እንዲህ ይላሉ፣ ማሩን ሰብስብ፣ ቀፎውን ግን አትስበር። ነቢዩ ሰለላሁ ዐለይሂ ወሰለም በሶሒህ ሐዲሳቸው አማኝ ማለት ጥሩ እንደሚመገብና ጥሩ እንደሚያመርት ንብ ነው። በትንሽ ቅርንጫፍ ላይ ሲያርፍ ቅርንጫፉን አይሰብረውም ብለዋል። ወደ ተለያዩ ቦታዎች ተጓዢ። ባሳለፍነው ትምህርት ላይ እንደገለጽነው ወደ ተለያዩ ቦታዎች መጓዝና ጉብኝት ማድረግ ለነፍስ ደስታን ይሰጣል። በሰማያትና በምድር ውስጥ ያሉትን ድንቅ የአላህ ተአምራት አስተውሉ። በምድር ላይ ተጓዙና አላህ ፍጡራኑን እንዴት እንደፈጠረ ተመልከቱ። ቁርአን ምዕራፍ 29 አንቀጽ 20። የኢብን ባቱታን የጉዞ መጽሐፍ ያነበበ ሰው ያለምንም ማጋነን በአላህ ተፈጥሮ ይገረማል። መጓዝና የተፈጥሮን ክፍተት መጽሐፍ ማንበብ ሙእሚን ብዙ ሞራልና ትምህርት የሚያገኝበት ዘዴ ነው። ከሁለቱ ባህሮች መገናኛ እስክደርስ ጉዞዬን አላቆምም ወይም ለዓመታት ጉዞ ቀጥላለሁ። ቁርአን ምዕራፍ 18 አንቀጽ 60። የሌይል ሶላት ስገጂ። በሌሊት ማንም ሰው ሳያይሽ ለሶላት መቆም ለልብ ሰላምና መረጋጋትን ይሰጣል። ነቢዩ ሰለላሁ ዐለይሂ ወሰለም በሶሒህ ሐዲሳቸው በሌሊት መነሳት፣ አላህን ማስታወስ፣ ውዱእ ማድረግና ለሶላት መቆም አንድን ሰው ንቁና ደስተኛ ያደርገዋል ብለዋል። ከሌሊቱ የሚተኙት ጥቂቱን ብቻ ነበር። ቁርአን ምዕራፍ 51 አንቀጽ 17። በሌላ ሶሒህ ሐዲስ አቡ ዳውድ እንደተናገሩት የሌይል ሶላት መስገድ ከሰውነት ላይ በሽታን ያስወግዳል። ነቢዩ ሰለላሁ ዐለይሂ ወሰለም እንደ ከሌ አትሆኑ፣ ሌይል ለሶላት ይነሳል መልሶ ይተወዋል ማለታቸው ተወስቷል። አብደላህ ኢብን ዑመር ረዲየላሁ አንሁ አብደላህ ጥሩ ሰው ነው፣ ነገር ግን ለሌይል ሶላት ቢነሳ ኖሮ ብለዋል። ጠፊ በሆኑ ነገሮች ላይ አትማረሪ። በዚህ universe ላይ ያለ ነገር ሁሉ ይወድማል ከአላህ በስተቀር። ሁሉም ነገር ጠፊ ነው እርሱ ብቻ ሲቀር። ቁርአን ምዕራፍ 28 አንቀጽ 88። ምንዳሽ ጀነት ነው። ሁሉን ነገር ጠቅልላ የያዘችው ነፍሴ ሳትቀር ሂያጅ መሆኗን አውቃለሁ። ሄደ ብዬ አንድ ነገር ከቶ ለምን እጮኻለሁ? መላው ዓለም ከነ ወርቁ ከነ ብሩና ከነ ደረጃው የእምባ ጠብታ ያክል ዋጋ የለውም። ትርሚዚ በዘገቡት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም የሚከተለውን ብለዋል። ይህች ዓለም የተረገመች ናት፣ በውስጡ ያሉት ነገሮች ሁሉ የተረገሙ ናቸው አላህን ማስታወስ ሲቀር። ቀጥሎም አላህ የሚወዳቸው ሌሎች ጥሩ ስራዎች ምሁርና ተማሪ፣ ተማሪና አስተማሪ በዲን ዙሪያ ላይ ማለታቸው ነው። አንድ የአረብ ገጣሚ እንዲህ ይላል፣ ሀብትና ቤተሰብ ብድር ስለሆኑ ቀናቸው ይደርሳል ተመላሽ ሊሆኑ። በደረሰ ጊዜ የቀጠሮው ሰዓት ሞትን ምን ያስቀራል የዓለም ሁሉ ሀብት? ሞትን መች ያስቀራል የዓለም ሁሉ ሀብት? ይህች ዓለም ቀልድና ጨዋታ እንጂ ሌላ አይደለችም። ቁርአን ምዕራፍ 29 አንቀጽ 64። ሐሰን አልበስሪ ሲናገሩ ከጀነት ውጭ ሌላ ሽልማት አትፈልጉ፣ በተለይ የሙእሚን ነፍስ ዋጋ ውድ በመሆኑ ብለዋል። ነገር ግን አንዳንድ ሰዎች ነፍሳቸውን በርካሽ ዋጋ ይሸጡታል፣ በኪሳራ፣ በቤትና በመኪና መውደም የሚያዝኑ ሰዎች ኢማናቸው በመቀነሱና ኃጢአት በመስራታቸው አያዝኑም። በመኪናቸው፣ በቤታቸው፣ ገንዘባቸው በመጥፋቱ ያዝናሉ። እነርሱ አጋሪዎች ይህችን ዓለም ይወዳሉ፣ ግና ከፊት ለፊታቸው የሚጠብቃቸውን እጅግ ከባድና አስቸጋሪ ቀን ችላ ይላሉ። ቁርአን ምዕራፍ 76 አንቀጽ 27። ይቀጥላል።